Social media በሚለቀቅ ሐሰተኛ ወሬ፣ በ social media በሚሰራጭ የበለው በለው ፍርድ፣ በ social media በሚደረግ የጥላቻ ቅስቀሳ አገራችንን አፍርሳችሁብናል። በአገራችን መኖሪያ ምድር አሳጥታችሁናል። በአገራችን እንደ ልባችን ወጥተን እንዳንገባ አድርጋችሁናል። አገራችን አፍርሳችሁ መኖሪያ ስላሳጣችሁን፣ በምድራችን የሰላም አየር እንዳንተነፍስ ስላደረጋችሁን፣ በሬሳ ክምር እንድንደሰት ስለጋበዛችሁን፣ ምድራችን በደም አበላ አጥባችሁ የደም ጎርፍና የደም ሐይቅ ሰርታችሁ መቆሚያ መቀመጫ አሳጥታችሁናል። በጥቅሉ ወገን አልባ አገር አልባ አድርጋችሁናል። በቀል እንጂ ፍቅር ከኛ እንዲርቅ በጽኑ ቀስቅሳችሁናል። በዚህ ተግባራችሁም ሳታውቁት ትልቅ ውለታ ውላችሁልናል። ከምድር ቤታችን ይልቅ የሰማይ ቤታችን እንድናበጃጅ እድል ፈጥራችሁልናል። የረሳነውን ሰማያዊ ተስፋ አስታውሳችሁናል። እናም እሱኑ ማበጃጀትን መርጠናል። ስለሱ ለማውራት ተነሳስተናል። ስለ ጥላቻ ብቻ ማሰብ መስማትና ማድመጥ አሰልቺ ስለሆነብን ስለ ፍቅርና እርስ በርስ ስለመዋደድ የሚተርኩ ሰማያዊ ተስፋችን የሚያስታውሱ ታሪኮችን ማካፈልን መርጠናል። ለዚያ ነው ከቅዱስ ቃሉ ጋር የሚያያዝ ታሪክ ያለውን ይህን ድንቅ መጽሐፍ መርጠን ልንተርክላችሁ የተነሳሳ ነው። ይህ የዓለማችን እጅግ አስደናቂና ሕይወት ለዋጭ መጽሐፍ በዶክተር ሪክ ዋረን The Purpose Driven Life በሚል ርዕስ እንደ አውሮፓውያን አቆጣጠር በ2006 ዓመተ ምህረት ተጽፎ በኢትዮጵያ መጽሐፍ ቅዱስ ማህበር አማካኝነት በእኛ አቆጣጠር በ1999 ዓመተ ምህረት ዓላማ መር ሕይወት በሚል ርዕስ ወደ አማርኛ የተተረጎመ ነው። መጽሐፉ በ60 ቋንቋዎች ተተርጉሞ 100 ሚሊዮን ኮፒዎች ያህል የተሰራጨ ነው። በዚህ መጽሐፍ አማካኝነት በመቶ ሚሊዮን የሚቆጠሩ ሰዎች ዓለማዊና መንፈሳዊ ሕይወታቸው በቅጽበት ተለውጧል። ለምን እንደተፈጠሩና ለምን ምድር ላይ እንደሚኖሩ ተገንዝበውበታል። እንዴት መኖር እንዳለባቸው ተረድተውበታል። በትክክለኛው የሕይወት መስመር እንዲጓዙ ረድቷቸዋል። መጽሐፉ እጅግ ጠቃሚ ቁም ነገሮች የያዘና ብዙ ጥያቄዎችን መመለስ የቻለ ክርስቲያናዊ መጽሐፍ ነው። እኛም ትለወጡበት ዘንድ ልንተርክላችሁ ችለናል። መጽሐፉ በ40 ቀናት ተነቦ እንዲያልቅ ጸሐፊው ያሳስባሉ። እኛም በ40 ክፍሎች ተርከን አቅርበንላችኋልና በትኩረትና በመመሰጥ በየቀኑ አንዳንድ ምዕራፍ ብቻ ትከታተሉ ዘንድ እንመክራለን። ተራኪው በህብረት ባዩ ነኝ። መልካም መለወጥ ይሁንላችሁ። ዓላማ መር ሕይወት አንደኛ ቀን። ይህ መጽሐፍ ለአንተ አክብሮት የዋለ ነው። ከመወለድ በፊት እግዚአብሔር ይህን ጊዜ በሕይወት ወሰነው። ይህ መጽሐፍ እጅህ የገባው በአጋጣሚ አይደለም። የተፈጠርክበትን ዓላማ ትገነዘብ ዘንድ እግዚአብሔር በጥብቅ ይፈልጋል። በምድር ላይ በዘላለም ውስጥም ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ኤፌሶን 1 ቁጥር 11። ሕይወቴን የቀረጹትን እነዚህን እውነቶች እንድማር የረዱኝ በመቶ የሚቆጠሩ ቀደምትና የዘመናችን ጸሐፍት እንዲሁም መምህራን ባለውለታዎች ናቸው። እነዚህን እውነቶች ላንተ ለማካፈል እድል በማግኘቴ እግዚአብሔርን እንዲሁም አንተን አመሰግናለሁ ይላል ዶክተር ሪክ ዋረን በመግቢያው። አጋጣሚ አይደለህም። ዓለማት ሳይፈጠሩ እግዚአብሔር አእምሮ ውስጥ ስለነበር ለዓላማዎቹ አቀደ። እነዚህ ዓላማዎች ጥቂት ከሆነው ዕድሜ እጅግ ርቀው የሚሄዱ ናቸው። ለዘላለም ነው የተፈጠርከው። የግል ጥረትን የሚያበረታቱ መጽሐፍት የሕይወትህን ትርጉምና ዓላማዎች ከውስጥ ፈትሸህ እንድታገኝ ያሳስበሃል። የዓላማ መር መጽሐፍ ደራሲ ግን ይህ ከተሳሳተ ስፍራ መጀመር ነው ይላሉ። ፈጣሪ ከሆነው እግዚአብሔርና አንተን ከፈጠረበት ምክንያት ነው ኑሮን ሀ ብለህ መጀመር ያለብህ። በእግዚአብሔርና ለእግዚአብሔር ነው የተፈጠርከው። ይህን እስካልተገነዘብክ ድረስ ሕይወት ትርጉም የለሽ ትሆንብሃለች። ይህ መጽሐፍ በሕይወት የምትኖረው ለምን እንደሆነና እግዚአብሔር እዚህና አሁን እንዲሁም ለዘላለም ለአንተ ያለውን አስደናቂ እቅድ እንድትገነዘብ ይረዳሃል። ለምንድን ነው የተፈጠርኩት ለሚለው የሕይወት ዋና ጥያቄ ተገቢውን መልስ ለመስጠት ትችል ዘንድ ይህ መጽሐፍ በቀጣዮቹ 40 የግል የንባብ ቀናት ወቅት ይመራሃል። እግዚአብሔር ለምን እንደፈጠረ ማወቁ ስጋትን ይቀንስልሃል፣ ኃይልህን እንዳታባክን ያደርግሃል፣ ውሳኔዎችህን ዘና ያደርጋቸዋል፣ ለሕይወትህ ትርጉም ይሰጠዋል እና ከሁሉም ይልቅ ለዘላለም ሕይወት ያዘጋጅሃል። ዓላማ ያለው ጉዞ። ይህ መጽሐፍ ለምንድን ነው የተፈጠርኩት ለሚለው የሕይወት ዋና ጥያቄ መልስ ታገኝ ዘንድ ወደሚረዳ የ40 ቀን መንፈሳዊ ጉዞ ይመርሃል። በመሆኑ ከሌሎቹ መጽሐፍት የላቀ ተልእኮ አለው። መጽሐፍ ውስጥ በምታደርገው ጉዞ ፍጻሜ እግዚአብሔር ለሕይወት ያለውን ዓላማ ትገነዘባለህ። የተለያዩት የሕይወት ክፍሎች ሁሉ እንዴት እንደሚያያዙ ስለምትገነዘብ የሕይወት ሙሉ ስዕል ይኖርሃል። ይህ ግንዛቤ ጭንቀትህን ይቀንሳል። ለሁኔታዎች የምትሰጠውን ውሳኔ ቀላል ያደርገዋል። እርካታን ይጨምርልሃል። ከሁሉም ይልቅ ለዘላለም ሕይወት ያዘጋጅሃል። ቀጣዮቹ 40 ቀኖችህ። ዛሬ በበለጸጉ አገሮች ያለው አማካኝ የሰው ልጅ ዕድሜ 25550 ቀን ይሆናል። ጤንነቱ የተሟላ ሰው የሚኖረው ዕድሜ ይህ ነው። ታዲያ ከነዚህ ቀናት ውስጥ በ40ዎቹ እግዚአብሔር ምን እንድታደርግባቸው እንደሚፈልግ ለማወቂያነት ብትገለገልባቸው ብልህነት አይደለምን? እግዚአብሔር 40 ቀናትን ጠቃሚ የመንፈሳዊ ወቅት አድርጎ የሚመለከታቸው መሆኑን መጽሐፍ ቅዱስ በግልጽ ያስገነዝባል። እግዚአብሔር አንድን ሰው ለዓላማ ሲያዘጋጅ 40 ቀናትን ይወስድ ነበር። የኖህ ሕይወት በ40 ቀናት የዝናብ ወቅት ተለውጧል። ሙሴ የተለወጠው ሲና ተራራ ላይ ለ40 ቀናት በቆየበት ወቅት ነው። ሰላዮች የተለወጡት የተስፋይቱ ምድር ውስጥ ለ40 ቀናት በመቆየታቸው ነበር። የዳዊትን ሕይወት የለወጠው 40 ቀናት የቆየው የጎልያድ ተግዳሮት ነው። ኤልያስ የተለወጠው እግዚአብሔር በአንድ ጊዜ ምግብ ለ40 ቀናት የሚሆን ብርታትን በሰጠው ጊዜ ነበር። የነነዌ ከተማ የተለወጠችው ሕዝቦቿ ንስሐ ይገቡ ዘንድ እግዚአብሔር 40 የለውጥ ቀናትን ስለሰጣቸው ነው። ኢየሱስ ክርስቶስ 40 ቀናት ምድረ በዳ ውስጥ በመቆየት ኃይልን ተሞላ። ደቀ መዛሙርት የተለወጡት ኢየሱስ ከትንሣኤው በኋላ 40 ቀናት አብሯቸው በመቆየቱ ነው። ቀጣዮቹ 40 ቀናት ሕይወትህን ይለውጡታል። ይህ መጽሐፍ በ40 አጫጭር ምዕራፎች ተከፋፍሏል። በቀን አንድ ምዕራፍ ብቻ እንድታነብ ነው የማሳስብህ። ይህን ስታደርግ የምታነበው ነገር ለሕይወትህ የሚኖረውን እንድምታ ታሰላስል ዘንድ በቂ ጊዜ ይኖርሃል። መልካም፣ ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮአችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር 2 ላይ። የምናነባቸው ብዙ መጽሐፍት ሕይወታችንን ሊለውጡት ከማይችሉባቸው ምክንያቶች አንዱ የመጽሐፉን ቀጣይ ምዕራፍ ለማንበብ ከሚኖረን ጉጉት የተነሳ ለጥቂት ጊዜ ቆም አድርገን ያነበብነውን ክፍል በሚገባ ስለማናንሰላስል ነው። ያን ከማድረግ ይልቅ ቀጣዩን እውነት ለማወቅ እንቸኩላለን። ይህ መጽሐፍ እንደ ዋዛ አታንብበው፣ በጥንቃቄ አንብበው፣ አሰላስለው፣ ከስሩም አስምርበት። ሐሳቦችህን ህዳጎቹ ላይ ጻፍ። በአጠቃላይ መጽሐፉን የራስህ የግልህ አድርገው። በጣም የጠቀሙኝ መጽሐፍ ያነበብኳቸው ሁሉ ሳይሆኑ ከላይ በተገለጠው አኳኋን በትኩረት ያጠናኋቸውና ያሰላሰልኳቸው ናቸው። የሚረዱህ አራት ሐሳቦች። በእያንዳንዱ ምዕራፍ መጨረሻ ስለ ዓላማዬ ሳስብ የሚል ክፍል አለ። ቀጥሎ የተዘረዘሩትን አራት ሐሳቦች እዚያ ታገኛቸዋለህ። ላሰላስለው የሚገባ ጉዳይ። ይህ ዓላማ ያለው ሕይወት አኗኗርህን በአጭሩ የሚገልጥ ጠቃሚ እውነት ስለሆነ ቀኑን ሙሉ ልታሰላስለው ትችላለህ። ጳውሎስ ጢሞቴዎስ እንዲህ ብሎታል፣ እኔ የምለውን ልብ በል፣ ጌታም በሁሉ ነገር ማስተዋልን ይሰጥሃል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 7። ላስታውሰው የሚገባ ጥቅስ። ይህ ከምዕራፉ ውስጥ አንድን ሕይወት የሚያስተምር የመጽሐፍ ቅዱስ ጥቅስ ነው። በእርግጥ ሕይወትህን ለማሻሻል ከፈለክ መጽሐፍ ቅዱስን ማጥናት ከሁሉ የላቀና ልትጀምረው የሚገባ ልማድ ነው። የምታጠናቸውን ጥቅሶች በሚገባ ለማስታወስ ካርዶች ላይ መዝግበህ በመያዝ ወይም በሌላ ዘዴ ለመጠቀም ትችላለህ። ልብ ልለው የሚገባ ጥያቄ። እነዚህ ጥያቄዎች ያነበብካቸው ክፍሎች ያላቸውን መልእክትና መልእክቱ ከግል ሕይወት ጋር የሚዛመድበትን ሁኔታ እንድታሰላስል ይረዱሃል። ለጥያቄዎቹ ያሉህን መልሶች በዚህ መጽሐፍ ህዳጎች ላይ በማስታወሻ ወይም ለዚሁ ዓላማ በተዘጋጀ መመዝገቢያ ላይ ታሰፍራቸው ዘንድ አበረታታሃለሁ። ሐሳብህን በማስታወሻ ማስፈሩ ስለዚያ ጉዳይ ጥርት ያለ መረዳት እንዲኖርህ በማድረጉ ሂደት ብቸኛው ተመራጭ ነው። ተቀጥላ አንድ ውስጥ የመወያያ ጥያቄዎችን ታገኛለህ። ይህን መጽሐፍ በምታነብባቸው በሚቀጥሉት 40 ቀናት አብሮህ የሚያነብ አንድ ወይም ሁለት ጓደኞች ይኖሩ ዘንድ ከልቤ እመክርሃለሁ። በጉዞ ወቅት አብሮ ተጓዥ ሲኖር መልካም ነው። ያነበብከውን ከአንድ ጓደኛ ወይም ቡድን ጋር በምትወያይበት ጊዜ ከእያንዳንዱ ሰው ጠቃሚ ሐሳቦች ይፈልቁ ይሆናል። ይህ አሰራር መንፈሳዊ ሕይወትህ በጥልቀትና በጥንካሬ እንዲያድግ ይረዳሃል። እውነተኛው መንፈሳዊ እድገት የተናጠልና የግል ተግባር አይደለም። እድገት የግንኙነትና በጋራ የመስራት ውጤት ነው። እግዚአብሔር ለሕይወት ያለውን ዓላማ የመገንዘቢያው ተመራጭ መንገድ መጽሐፍ ቅዱስ ራሱ እንዲናገር መፍቀድ ነው። በመሆኑ እዚህ መጽሐፍ ውስጥ መጽሐፍ ቅዱስ በብዛት ተጠቅሷል። ከ15 የተለያዩ እንግሊዝኛ መጽሐፍ ቅዱሶች በተወሰዱና ከ1000 በበለጡ ጥቅሶች እንዲሁም ማብራሪያዎች ተጠቅሜያለሁ። እየጸለይኩልህ ነኝ። ይህን መጽሐፍ በምጽፍበት ጊዜ እግዚአብሔር ፈጥሮ በዚች ምድር ላይ ያኖረህ ለምን መሆኑን ከመረዳት የተነሳ የሚገኘውን አስደናቂ ተስፋ፣ ብርታትና ደስታ ትለማመድ ዘንድ ደግሜ ጸልይ ነበር። ይህን የመሰለ መልካም ልምምድ የለም። በሕይወት ሊከናወኑ የሚችሉ ብዙ ታላላቅ ነገሮች ስለማውቅ ደስታ ይሰማኛል። እነዚህ ታላላቅ ነገሮች ለኔ ሆነውልኝ የሕይወትን ዓላማ ከተረዳው ወዲህ በእርግጥ ተለውጫለሁ። የሕይወትን ዓላማ የመረዳትን ጥቅም ለማወቅ ትችል ዘንድ የ40 ቀን ጉዞህን በሚገባ እንድታከናውነው አበረታታሃለሁ። የየዕለት ንባብህን ፈጽሞ አትዝለለው። ሕይወት ጊዜ ወስደን ልናስብበት የሚገባ ታላቅ ነገር ነው። በዕለታዊው እቅድህ ውስጥ ጊዜ መድብለት። በዚህ ጉዳይ ቁርጠኛ ውሳኔ ካደረግክ አንድ ቃል ኪዳን እንፈራረም። ስምና ፊርማህን የምታሰፍርበት ቃል ኪዳን ታላቅ ቁም ነገር አለው። ይህም መጽሐፍ አብሮህ የሚያነብ ጓደኛ ካለህ እሱንም ቃል ኪዳኑ ላይ አስፈርመው። አብረን እንጀምር እንግዲህ። ለምንድን ነው የተፈጠርኩት? በሀብቱ የሚታመን ሁሉ ይወድቃል፣ ጻድቃን ግን እንደ አረንጓዴ ቅጠል ይለመልማሉ ይላል መጽሐፈ ምሳሌ ምዕራፍ 11 ቁጥር 28። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀትም ሲመጣ አይፈራም፣ ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱን አያቋርጥም። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 7 እስከ 8። የሁሉም ጀማሪ እግዚአብሔር ነው። ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይም ባለስልጣናት፣ ሁሉ ነገር በእርሱና ለእርሱ ተፈጥሯል። ቆላስያስ ምዕራፍ 1 ቁጥር 16። በእግዚአብሔር መኖር ካላመንክ የሕይወቴ ዓላማ ምንድን ነው የሚለው ጥያቄ ትርጉም የለሽ ነው። በርትራንድ ሩሴል ያው እግዚአብሔር የለም የሚል ስለ አንተ አይደለም። የሕይወት ዓላማ ከግል እርካታ፣ ከአእምሮ ሰላምና ከደስታህም ሁሉ የላቀ ነው። ከቤተሰብህ፣ ከስራህ፣ ከማይጨበጥ ህልምና ምኞትህ ይበልጣል። ለምን እንደተፈጠርክ ለመገንዘብ ከፈለክ እግዚአብሔርን በማወቅ ጀምር። የተፈጠርከው በእግዚአብሔር ዓላማና ለእርሱ ዓላማ ነው። የሕይወትን ዓላማ የመፈለጉ ነገር ሰዎችን ለብዙ ሺህ ዓመታት ግራ ሲያጋባቸው ኖሯል። ይህ የሆነበት ምክንያት በአብዛኛው መነሻችን ከተሳሳተ ስፍራ ማለትም ከራሳችን በመሆኑ ነው። ምን ለመሆን ነው የምንፈልገው? በሕይወቴ ምን ላድርግ? ዓላማዬና የወደፊት ምኞቴ ምንድን ነው? እያልን ራስ ተኮር ጥያቄዎችን እናነሳለን። በራሳችን ላይ ማተኮር የሕይወታችንን ዓላማ በፍጹም አይገልጥም። መጽሐፍ ቅዱስ እንዲህ ይላል፣ የፍጥረት ሁሉ ሕይወት የሰውም ሁሉ መንፈስ በእጁ ናትና። ኢዮብ ምዕራፍ 12 ቁጥር 10። ታዋቂ መጽሐፍት፣ ሲኒማዎችና ሴሚናሮች እንደሚገልጡት አይደለም ነገሩ። ወደ ውስጥህ በመመልከት ለሕይወትህ ትርጉም ለማግኘት አትችልም። ይህን ነገር ከዚህ ቀደም ሞክረኸው ይሆናል። የራስህ ፈጣሪ ስላልሆንክ ለምን እንደተፈጠርክ ልትገልጥ አትችልም። ከዚህ ቀደም ያሳየኸውን አንድ የፈጠራ ስራ ብሰጥህ ያ ዕቃ የተፈጠረበትን ዓላማ ልታውቅ አትችልም። ስራው ራሱም ቢሆን የተፈጠረበትን ዓላማ አይገልጥልህም። ስራውን የፈጠረው ሰው ወይም አጠቃቀሙን የሚያስረዳ ጽሑፍ ብቻ ነው የተፈጠረውን ነገር ዓላማ ሊገልጡ የሚችሉት። አንድ ጊዜ በተራራዎች ላይ በመጓዝ ላይ ሳለሁ መንገድ ጠፋኝ። አንድ ሰው አግኝቼ የሚሄድበት ቦታ ያለበትን አቅጣጫ ይነግረኝ ዘንድ ስጠይቀው ከዚህ ተነስተህ እዚያ ልትደርስ አትችልም፣ ከተራራው ሌላ አቅጣጫ በመነሳት ተጓዝ አለኝ። በተመሳሳይ ሁኔታ ራስ ላይ በማተኮር ተነስተህ ወደ ሕይወትህ ዓላማ አትደርስም። በመሆኑ መነሻ ከፈጣሪ ከእግዚአብሔር ይሁን። የምትኖረው እግዚአብሔር እንድትኖር ከመፍቀዱ የተነሳ ነው። የተፈጠርከው በእግዚአብሔርና ለእግዚአብሔር ነው። ይህን ካልተገነዘብክ ሕይወት ትርጉም ያለው አይሆንልህም። ከእግዚአብሔር ብቻ ነው መነሻችንን፣ ማንነታችንን፣ የሕይወታችንን ትርጉም፣ ዓላማችንን፣ ጠቃሚ ወይም አስፈላጊነታችንንና የመጨረሻ መድረሻችንን ልናገኘው የምንችለው። ሌላው አቅጣጫ ሁሉ ወደ ሞት ነው የሚያመራው። ብዙ ሰዎች እግዚአብሔርን እነሱ ለሚፈልጉት ሁኔታ ሊገለገሉበት ይሻሉ። ይህ ድርጊት የተፈጥሮ ተገላቢጦሽ ሲሆን ፍጻሜው ውድቀት ነው። አንተ ለእግዚአብሔር ተፈጠርክ እንጂ ተገላቢጦሹ አይደለህም። የሆነው ይህ ነው። የሕይወት ትርጉም እግዚአብሔር ለዓላማው እንዲጠቀምብህ መፍቀድ እንጂ ለራስህ ዓላማ እርሱን መጠቀሚያ ማድረግ አይደለም። የስጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው ይላል ሮሜ ምዕራፍ 8 ቁጥር 6። የሕይወቴን ዓላማ ለማግኘት የምችልባቸውን ዘዴዎች የሚጠቁሙ ብዙ መጽሐፍት አንብቤያለሁ። ሁሉም ጉዳዩን ራስ ተኮር ከሆነ አቅጣጫ ስለሚመለከቱ የራስህን እርዳ መጽሐፍት በመባል ይመደባሉ። ራስህን እርዳ መጽሐፍት ክርስቲያናዊዎቹም ቢሆኑ እንኳ በአብዛኛው የተለመዱትን የሕይወት ዓላማ ማግኛ መንገዶች ነው የሚጠቁሙ። ምኞትህን አስብ። ዋጋ የምትሰጣቸውን ነገሮች በግልጽ ለይ። ጠንካራ ጎንህን ለይተህ እወቅ። ለትልቅ ግብ አልም። ባለ ኃይልህ ግባበት። ራስህን ለስርዓት አስገዛ።
ካቀድክበት ግብ እንደምትደርስ እመን። ከሌሎች ጋር ስራ። በፍጹም ተስፋ አትቁረጥ። እነዚህ ምክሮች ብዙ ጊዜ ወደ ከፍተኛ ስኬታማነት ያመራሉ። ለጉዳዩ በእርግጥ ትኩረት ከሰጠኸው ካቀድከው ግብ ትደርሳለህ። ይሁን እንጂ ስኬታማ መሆንና የሕይወትን ዓላማ ከግብ ማድረስ በፍጹም ተመሳሳይ ነገሮች አይደሉም። ግላዊ ግብህን ሁሉ አሳክተህና በዓለም መስፈርት አድናቆትን ያተረፈ ክንውን ባለቤት ሆነህ ነገር ግን በእግዚአብሔር የተፈጠርክበትን ዓላማ የሳትክ ትሆን ይሆናል። በመሆኑ ራስህን እርዳ ከሚለው የላቀ ምክር ያስፈልግሃል። መጽሐፍ ቅዱስ እንዲህ ይላል፣ ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነገር ግን ነፍሱን ስለኔ የሚያጠፋ ያድናታል። ማቴዎስ 16:25። ይህ መጽሐፍ ራስን ስለመርዳት የሚገልጥ አይደለም። ትክክለኛ ሙያዊ ተግባር ስለማግኘት፣ ህልምህ እውን ስለሚሆንበት ወይም ለህይወትህ ስለማቀድህ አይደለም የሚገልጠው። በጣም በተጣበበ ጊዜ ውስጥ ብዙ ስራ ስለማጨቅም አይደለም የሚያስረዳው። እንደው አስፈላጊ በሆኑ ነገሮች ላይ በማተኮር በህይወትህ የምታከናውናቸውን ነገሮች የምትቀንስበትን መንገድ ነው የሚያስተምርህ። እግዚአብሔር ሲፈጥርህ እንድትሆንለት የፈለገውን ሆነህ ስለመገኘትህ የሚያስረዳ ነው። እንዴት ነው ታዲያ የተፈጠርክበትን ዓላማ ልትገነዘብ የምትችለው? ሁለት ምርጫዎች ብቻ ናቸው ያሉ። የመጀመሪያው ምርጫ መላምት ነው። ብዙ ሰዎች ይህን ይመርጣሉ። መላ ይፈልጋሉ፣ ይገምታሉ፣ በምርምር ያሰላስላሉ። ሰዎች ሕይወት ናት ብዬ ሁል ጊዜ አስባለሁ ሲሉ የራሳቸው መላምት ይሰጣሉ። ላቀርበው የሚቻለኝና ከሁሉ የላቀ ግምቴ ይህ ነው ማለታቸው ነው። ባለ ብሩህ አእምሮ ፈላስፋዎች የሕይወትን ትርጉም በተመለከተ ለብዙ ሺህ ዓመታት ተወያይተዋል፣ መላምቶችንም አቅርበዋል። ፍልስፍና ጠቃሚ ትምህርት ነው፣ የራሱ ፋይዳም አለው። የሕይወትን ዓላማ ለመረዳት ግን እጅግ ብልሆቹ ፈላስፋዎች እንኳን ከመገመት አያልፉም። ዶክተር ሃግ ሙርሄድ የተባሉ አንድ የሰሜን አሜሪካ የዩኒቨርሲቲ የፍልስፍና ፕሮፌሰር ለ250 ዕውቅ ፈላስፋ ሳይንቲስቶችና የዓለም ምሁራን የሕይወት ትርጉም ምንድን ነው በማለት የጽሑፍ ጥያቄ አቀረቡላቸውና የመጡላቸውን መልሶች በአንድ መጽሐፍ አሳተሟቸው። ለጥያቄው መልስ ከሰጡት ሰዎች መካከል አንዳንዶቹ አሉን የሚሏቸውን ግምታዊ አስተያየቶች ሰጡ። ሌሎች የሕይወት ዓላማቸውን ለራሳቸው መቀየሳቸውን ገለጡ። የቀሩት ደግሞ ምንም የሚታያቸው ነገር ወይም ፍንጭ የሌለ መሆኑን በታማኝነት ተናገሩ። አንዳንዶቹ ስመጥር ምሁራን እንደውም ጥያቄውን ያነሱት ፕሮፌሰር ሙርሄድ ራሳቸው የሕይወትን ዓላማ አግኝተውት እንደሆነ በደብዳቤ ይገልጹላቸው ዘንድ ጠየቋቸው። ደግነቱ ግን የሕይወትን ትርጉምና ዓላማ በተመለከተ መላምታዊና ግምታዊ አመለካከቶችን የሚተካ መገለጥ አለ። እግዚአብሔር ስለ ሕይወት ምንነት በቃሉ የገለጠውን ልንመለከት እንችላለን። የአንድን የፈጠራ ሥራ ዓላማ ለመረዳት የሚመረጠው ቀላል ዘዴ ፈጣሪውን ወይም ሰሪውን መጠየቅ ነው። የሕይወትህን ዓላማ የመገንዘቢያ ዘዴ ይሄው ነው። እግዚአብሔርን ጠይቀው። የሕይወትን ዓላማ በመላምትና በግምት በመፈለግ እንባዝን ዘንድ እግዚአብሔር ጨለማ ውስጥ አልተወንም። ለሕይወታችን ያዘጋጃቸውን አምስት ዓላማዎች መጽሐፍ ቅዱስ ውስጥ ገልጧቸዋል። መጽሐፍ ቅዱስ ከፈጠረን አምላክ የተሰጠን መመሪያ ነው። በሕይወት የምንኖረው ለምን መሆኑን፣ እንዴት መኖር እንደሚገባን፣ ልናስወግዳቸው ስለሚገቡ ነገሮችና ልንጠብቀው ስለሚገባ ተስፋ ይገልጥልናል። የራስህን እርዳ መርህ ወይም የፍልስፍና መጽሐፍት ሊገልጧቸው የማይቻላቸውን ነገሮችም ያስረዳናል። ይህንኑ በተመለከተ መጽሐፍ ቅዱስ እንዲህ ይላል፣ ነገር ግን ተሰውሮ የነበረውን የእግዚአብሔርን ምስጢር ጥበብ ነው። ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው ነው ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7። እግዚአብሔር የሕይወትህ መነሻ ብቻ ሳይሆን የሕይወትህ ምንጭም ነው። በመሆኑ የሕይወትህን ዓላማ ለመገንዘብ ትኩረትህን ወደ እግዚአብሔር ቃል አድርግ።
ወደ ዓለም ጥበብ አይደለም። ሕይወትህን ዘላለማዊ እውነት ላይ እንጂ በሳይኮሎጂ፣ በስጋዊ ስኬት መነሳሳት ወይም መገፋፋት ላይ አትመስርት። ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ እቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ኤፌሶን 1 ቁጥር 11 ይላል መጽሐፍ ቅዱስ። ማንነትህንና የሕይወትህን ዓላማ ከኢየሱስ ክርስቶስ ጋር በሚኖርህ ግንኙነት አማካኝነት ታገኛለህ። እንዲህ ያለው ግንኙነት ከሌለህ እንዴት መጀመር እንደሚገባህ ዘግየት ብዬ እገልጥልሃለሁ። ስለ እርሱ ማሰብ ከመጀመርህ እጅግ አስቀድሞ እግዚአብሔር ስለ አንተ ያስብ ነበር። ለሕይወትህ ያለው ዓላማ ከእናትህ ማህፀን ከመጸነስህ በፊት እጅግ የቀደመ ነው። በሕይወት ከመኖርህ በፊትና ያንተ እርዳታ ሳያስፈልገው ነው እግዚአብሔር የሕይወት ዓላማህን ያቀደው። ስራህን፣ የትዳር ጓደኛህን፣ የትርፍ ጊዜ ማሳለፊያህንና ሌሎች የሕይወት ጉዳዮችህን ልትመርጥ ትችላለህ። ዓላማህን ግን ልትመርጥ አትችልም። የሕይወት ዓላማ እግዚአብሔር ለዘላለም ባቀደውና እጅግ በገዘፈው ፈለካዊ ወይም cosmic ዓላማ ውስጥ የሚገጥም ወይም የሚዋሃድ ነው። ይህንን ነው ይህ መጽሐፍ የሚያወሳው። አንድሬ ቢቶቭ የተባለ ሩሲያዊ ደራሲ ያደገው እግዚአብሔር የለም በሚል ኮሚኒስታዊ መንግስት ውስጥ ነበር። ደስተኛ ባልነበረበት አንድ ቀን እግዚአብሔር ሐሳቡን ወደ ራሱ ሳበው። የዚያን ዕለት ትዝታውን እንደሚገልጠው ገልጦታል። በ27ኛው ዓመት ዕድሜ አንድ ቀን በሌኒንግራድ፣ አሁን ሴንት ፒተርስበርግ ተብሏል፣ የምድር ውስጥ ባቡር እንጓዝ ነበር። ሕይወት እንቅስቃሴዋን ያቆመች እስኪመስለኝ ድረስ በድንገት ተስፋ የመቁረጥ ስሜት አደረብኝ። እንኳን የሕይወት ትርጉም የወደፊት ተስፋዬ ሁሉ ጨለመብኝ። ወዲያውኑ ሕይወት ያለ እግዚአብሔር ትርጉም የላትም የሚል አረፍተ ነገር በአይነ ሕሊናዬ ታየኝ። አረፍተ ነገሩ ደጋግሜ እያነበብኩ ከባቡሩና ከምድሩ ውስጥ መንገድ በመውጣት ወደ እግዚአብሔር ብርሃን ገባሁ። ስለ ሕይወት ዓላማ በምታስብበት ጊዜ ጨለማ ውስጥ ያለ ያህል ይሰማ ይሆናል። እንኳን ደስ ያለህ፣ በብርሃን ልትመላለስ ነው። አንደኛ ቀን ስለ ዓላማዬ ሳስብ ላሰላስለው የሚገባ ጉዳይ ስለ እኔ አይደለም። ላስታውሰው የሚገባ ጥቅስ፣ ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዦች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። ቆላስይስ 1 ቁጥር 16። ልብ ልለው የሚገባ ጥያቄ፣ በዙሪያዬ ብዙ የሚባል ነገር አለ። ታዲያ እንዴት ነው የምኖረው ሕይወት ለኔ ሳይሆን ለእግዚአብሔር መሆኑን የማስታውሰው? ይህን አንሰላስል። ተከታዩን ምዕራፍ ይቀጥሉ። ቻናሉንም subscribe አድርጉ።